ፌስቡክን ያቆላመጥነው መስሎን FB በማለታችን ብቻ ድርጅቱን ለ8.5 ሚሊዮን ዶላር ኪሳራ እንደዳረግነው ታውቃላችሁ? ቆይ ይህን አስገራሚ ታሪክ ባጭሩ ስሙት። ፌስቡክ በ2004 እንደ አውሮፓውያን አቆጣጠር ሲመሰረት domain ኑ Facebook.com ነበረ። የድርጅቱ ስም ፌስቡክ ነው፣ ግን domain ኑ Facebook.com ነው። ይሄ የሆነበት ምክንያት Facebook.com የተሰኘውን domain About Face የተባለ አንድ አነስተኛ ድርጅት ቀድሞ ስለገዛው ነበረ። በዚህ የተነሳ ፌስቡክ Facebook.com በሚል ረዘም ያለ extension ነበር የሚጠቀመው። በ2005 ግን አቅም ሲያገኝ ፌስቡክ Facebook.com ን መግዛት እንዳለበት ወሰነ። ስለዚህ ይሄንን Facebook.com የተሰኘውን domain ከ About Face Corporation በ200 ሺህ ዶላር ገዛ ማለት ነው። ነገር ግን ብዙዎቻችን ፌስቡክን ያቆላመጥነው መስሎን FB እያልን መጥራት ጀመርን። በዚህ ምክንያት FB የሚለው ስም በአጭር ጊዜ ውስጥ famous ሊሆን ቻለ ማለት ነው። እንዲሁም ደግሞ የፌስቡክ መለያ ሆነ። በዚህ ምክንያት ፌስቡክ ይህንን domain ለመግዛት በጣም ከፍተኛ ወጪ አውጥቷል። ምክንያቱ ደግሞ FB.com የተሰኘውን domain የአሜሪካ Farm Bureau ነበር control የሚያደርገው ወይም ቀድሞ የገዛው እሱ ነበረ። ስለዚህ FB.com ን ለመግዛት ፌስቡክ ለአሜሪካን Farm Bureau ከ8.5 ሚሊዮን ዶላር በላይ ለመክፈል ተገዷል። በነገራችን ላይ ብዙዎች domain አስቀድሞ በመግዛት ከዛ በኋላ ተፈላጊነቱ ሲጨምር ደግሞ መልሶ በመሸጥ ገንዘብ የሚሰሩ እንዳሉ ታውቃላችሁ። የቢዝነሱ ስም ራሱ domain flipping ይባላል። በጣም የታወቀ የ business model ነው። እስኪ በዓለም ላይ በውድ ዋጋ የተሸጡ domain ኖች እነማን ይመስሏችኋል? ሶስቱን comment section ላይ ግምታችሁን እስኪ ያስቀምጡ። ሁለተኛውን በፍጹም የማትገምቱት አስገራሚ የ domain ስም ነው። ለእንደዚህ አይነት የ tech tip ኦች account ኡን follow ማድረግ እንዲሁም ይህን ቪዲዮ like እና share ማድረግ አትርሱ። Bio ላይ እየገባችሁ ዩቲዩብ channel ላይ subscribe ብታደርጉ ደግሞ በጣም ጠቃሚ ቪዲዮዎችን ታገኛላችሁ። ይመቻችሁ።